እኛ ከወደ ውስጥ በሩን ቆለፍነው። በ5 ደቂቃ ልዩነት ውስጥ ከተንበሪውን ዘለው በላይ ገብተው በውስጥ ከፈቱ፣ በጣራም ገቡብን። እንዳጋጣሚ ሆኖ እኔ የተከራየሁበት ቤት ነበርኩኝ። ከዛ በኋላ ወደ አምስት የማናውቃቸው ኃይሎች ገቡ። የያዙት ምንድነው? ገጀራ ይዘዋል፣ ጩቤ ይዘዋል፣ መጥረቢያ ይዘዋል፣ እንደዚህ ደግሞ ሳንጃ ይዘዋል። ከዛ በሜንጫ ሊገድሉኝ ማለት ነው ሲሰነዝሩ፣ ያው ባለው እግዚአብሔር አጋዥ ሆኖ ከግቢው በመሸዋወድና ባለው እንትን፣ ግቢው እንደ አጋጣሚ ሆኖ ሰፊ ነውና ከኋላ ያሉትን እኔን ለመግደል የተሰለፉትን ሰዎች እያለፍኩ እያለፍኩ ሄጄ ከተንበሪ መውጫው ላይ፣ አስፋልት ዳር ነውና ቤቱም የተከራየሁበት፣ በር ላይ ስደርስ ከባለንብረቷ ከባለቤቷ ያለውን ንብረት ከነ ቤቱ በማቃጠል ሂደት ውስጥ 52 ኢንች LG ፊት ለፊት ላይ በር ላይ አውጥተው እየከሰከሱት ነበር። እንዳጋጣሚ ሆኖ ደግሞ እኔ እንትን አልለበስኩም ነበረ ጫማና ያን የተከሰከሰውን ቲቪ በአየር ላይ ዘልዬ ለወጣ ስል ከኋላ ያሉት ኃይሎች ከፊት ለፊት ከኋላ ያሉትን ስላለፍኳቸው በመናደድ በመጥረቢያ ሰነዘሩብኝ፣ ሊገድሉኝ ማለት ነው። እና መሬት ላይ ወድቄ መጥረቢያው አለፍኩኝና ከዛ በኋላ አስፋልት አቋርጬ ስሄድ ከኋላ ይከተሉኛል፣ በሶስት አቅጣጫም ይከታተሉኛል። ከዛ ከአስፋልቱ አጠገብ የሆነ ባህር ነበረ። እዛ ባህር እየሮጥኩኝ በአየር ላይ ባህር ውስጥ ገባሁ። ከዛ ባህር ውስጥ ከገባሁ በኋላ በዋና ወደ ውስጥ ሰምጬ ማለት ነው ውስጥ ተከታትለው ይመጡ። ያው እንዳጋጣሚ ሆኖ ያው ስሮጥ እየሸዋወድኩ ስለሮጥኩኝ ይመስለኛል በሁለት አቅጣጫ ብቻ መጥተው 10 ደቂቃ ፈለጉኝ፣ ተከታተሉኝ፣ ሊያገኙኝ አልቻሉም። እኔም ባህር ውስጥ ለ50 ደቂቃ ቆየሁ። ከዛ በኋላ ነው እንግዲህ አጥተውኝ ፈልገው ተመልሰው ወደ ማቃጠል ገቡ። ባህር ውስጥ ሙሉ ለሙሉ አፍና አፍንጫዬን አፍኜ ነው ባህር ውስጥ የነበርኩት። እና በቃ ከዛ በኋላ 10 ደቂቃ ያህል ፈልገውኝ ሲያጡኝ ተመለሱ። የግቢዋን ባለቤት ለማረድም እንዲህ ድብደባ ሞከሩ። ሰራተኛም ነበረች። እሷንም እንደዚሁ በመቀጥቀጥና ወደ እሳት ውስጥ ለመጨመር ያደረጉት ሙከራ ነበረ። ከዛ በኋላ 50 ደቂቃ ባህር ውስጥ ቆይቼ አንገቴን ቀና እያደረኩኝ ያለውን አካባቢ፣ ያው ቤቱም ከመስመር አጠገብ ያው እንትን ስለሆነ ቅርብ ስለሆነ አካባቢውን ስቃኝ በጣም የቤት ቃጠሎም ያሉትኝ ውድመቶች ሳውንዶች ይመጣሉ፣ እሰማቸዋለሁ። እና ከዛ በኋላ 50 ደቂቃ ስቆይ ባህሩ ውስጡ በጣም ቅዝቃዜው ሲያስቸግረኝ እና እንዲሁም ደግሞ የአምቡላንስ ድምጽና የመኪና ድምጾች ስሰማ ጸጥ ረጭ ሲል አካባቢው እየዋኘሁኝ ወደ ውጭ ወጣሁ። ስወጣ ከዛ በኋላ ያው የተወሰነ ፀሐይ ተመትቼ አካባቢው እንደተረጋጋ ያው ስላየው ወደዛ ሄድኩኝ።